በአንድ ቀስት መወርወር የሚተኮሱ ሶስት ቀስቶች! የሚገርም ነው። ሁሉም ምግባቸውን መቱ። በዚህ አስደናቂ ከተማ አሊስ የምትባል ጥበበኛ አዳኝ ብቻ ናት እንዲህ የምታደርገው። የአደን ጥበብ ብቻ ሳይሆን አሊስ መልካም ሰው ነበረች። ሁሌም ሰዎችን ትረዳለች።
እየመሸ ነው። ቶሎ ወደ ቤት ብትሄዱ ይሻላል።
አሊስ፣ አሁንም ወደዛ ለየት ወዳለው የሜ ቤት ልትሄጂ ነው?
በአስማቷ ወደ አሻንጉሊት እንዳልቀይርሽ አፈሪ።
የወይዘሮ ሜ ገጽታ ለየት ቢልም ችግር ውስጥ ሆኜ ረድታኛለች። ለህፃናት መጫወቻ እንድሰራም አስተምራኛለች። ስለዚህ መጥፎ ሰው አይደለችም። በባለፈው ልደቴም የሚያምር ሀብል ሰጥታኛለች።
ግን አሁንም ብትጠነቀቂ ይሻላል።
ወይዘሮ ሜ ደህና ነሽ? ደህና ነኝ። እንደ እድል ሆኖ መጥተሻል። ቤቱን ጠብቂልኝ። የሆነ ቦታ ደርሼ እመጣለሁ።
አሊስ ወደ ቤቱ ገባችና ቦርሳዋን ጠረጴዛው ላይ አስቀምጣ በሜያ መጫወቻ ዓለም ተጫወተች። ሜያ እነዛን መጫወቻዎች እንደምትንከባከባቸው ታውቃለች። ሁሉም ውብና አዲስ ይመስላሉ። አሊስ በድሮ መደርደሪያ በኩል ስታልፍ ድንገት ለየት ያለ ድምፅ ሰማች። ሁለት የወደቁ አሻንጉሊቶች ነበሩ። በደንብ የለበሰ የልዑል መጫወቻና የበረዶ አውሬ መጫወቻ።
ኦ፣ የልዑሉ አሻንጉሊት እግር ተሰብሯል። ለወይዘሮ ሜ ላስተካክልላት ይገባል።
በጥንቃቄ የበረዶውን አውሬ መለሰችውና የልዑሉን አሻንጉሊት ለመጠገን ወሰደችው።
አይኔ ነው። ይህ አሻንጉሊት አይኑን የጨፈነ መሰለኝ። ማን ነው? እንዴት ነው አሻንጉሊት የሚሮጠው? አቁሙ!
አሊስ ማቆሚያ ወደሌለው ሐይቅ ተጓዘች። ሜ ወደዛ እንዳትሄድ ታስጠነቅቃት ነበረ። አሊስ በቶሎ ልትመለስ ነበረ፣ ግን ሙሉ አካሏ የደረቀ መሰላት። ምን እንደተፈጠረ ከመረዳቷ በፊትም ሀብሏ አብርቶ ሐይቁን መታው፣ ወደሚያበራ መስታወትም ለወጠው። ወደ ውስጥም ሳባት።
የት ነው ይሄ?
ይሄ የመስታወቱ ግዛት ነው። እኔ ልዑል ጥቁር ጽጌረዳ ነኝ። አወቅሽኝ? የጠገንሽኝ አሻንጉሊት ነኝ።
አዎ፣ ስለዚህ አንተ ነህ የአሻንጉሊት? ግን ለምን እኔ እዚህ መስታወት ግዛት ውስጥ ገባው?
እግሬን ስለጠገንሽኝ ለማመስገን ነው ወደዚህ ማለቂያ ወደሌለው ሐይቅ አቋርጬ ያመጣሁሽ። ግዛቱን ባስጎበኝሽ ቅር የሚልሽ አይመስለኝም።
አሪፍ ነው፣ እስማማለሁ።
አሊስና ጥቁር ጽጌረዳ አስደናቂውን ቤተ መንግስት ጎበኙ። ወደ ላይ ሲወጡ በመስኮት ስትመለከት ውጭ ያለው ሁሉም ነገር ጨለምተኛ መልክ እንዳለው አየች። በዛ እይታ ተገርማም አሊስ ከክፍሉ ከሚወጣ ሕፃን ጋር ተጋጨች።
ደህና ነሽ? ለምንድን ነው ወንድሜ ልዑል ቀዮ እንዲሮጥ የምፈቅጅለት? እንግዳ እንዳለብኝ አታውቂም?
ይቅርታ።
እሺ፣ ውድ እንግዳ ስላለብኝ አልቀጣሽም።
አሊስ ቀዮን ስትመለከተው በፍራቻ ከሞግዚቷ ኋላ ተደብቆ ነበረ። በእጁም ለየት ያለ ነጭና ጥቁር ዓይን ያለው የሰው ፎቶ ይዞ አየች።
ትንሹ ልጅ ፎቶ ላይ ያለው ሰው።
አሊስ ጠይቃ ሳትጨርስ ጥቁር ጽጌረዳ ፎቶውን ከቀዩ እጅ ቀማው። የሕፃኑን ለቅሶና ልመናም ሳይሰማ አቃጠለው።
ፎቶ መልስልኝ! ቀዮን ወደ ክፍሉ መልሽው።
ከዛ በመቀጠል ከአሊስ ጋር ጉዞውን ሊቀጥል ሲል የፎቶውን ቁርጥራጭ ስታነሳ አየ። በጥርጣሬም አየችው። ይህንንም ሲያስተውል ፎቶ የወንድሙ ቢሆንም ማጥፋት እንዳለበት አስረዳት። ምክንያቱም የጨካኙንና አስፈሪውን የበረዶ ጭራቅ ነፍስ ይዟል። አውሬው የውዱን የስኖ ዋይትን ነፍስ ወስዷል። እሱም የቀዩና የጥቁሩ ጽጌረዳ ወንድም ነበረ። ቀዩም አሁን አስቸጋሪ የሆነው በዛ ምክንያት ነው። ከዛን ቀን በፊትም ራሱ የበረዶው አውሬ ቤተ መንግስቱን በጥቂት ቀናት እንደሚወር አውጇል። ስለዚህም ጥቁር ጽጌረዳና ሰዎቹ ተጨንቀው ግዛቱን ለማዳን ምን ማድረግ እንዳለባቸው አላወቁም። ታሪኩን ከሰማች በኋላም አሊስ ጥቁር ጽጌረዳን ለመርዳት ተስማማች። ወደ ቦታውም ሰላም ለመመለስ ቃል ገባች።
በጣም አመሰግናለሁ።
ከ2 ቀናት በኋላም ምሽት ሲሆን ድንገት አየሩ ጉማማ ሆነ። ከባድ ነፋስም መጣ። ከጉሙ ጀርባም የበረዶ አውሬ እየሮጠ ወደ ቤተ መንግስቱ በር ተጓዘ። ወታደሮቹንም አሸነፈ። ከላዩ ላይም ብዙ ቀስት ተወረወረ። አውሬውም ቀና ሲል አሊስ እንደሆነች አየ። አገሳና ግድግዳውን ወደ ላይ እየወጣ አሊስን ለማጥቃት ሄደ። አሊስም ለማምለጥ ጊዜ አልነበራትም፣ ተገፋች። አውሬውንም በስለቷ አጠቃችው። ይሁንና አውሬው ወረወራት፣ ቀስት መወርወሪያዋንም ሰበረባት። አሊስ ወደ አውሬው ልታጠቃው ሄደች፣ ግን ጉልበቷ ሊመጣጠን አልቻለም። አሊስን ሊጎዳት እንደሆነ ስታስብም እያመነታ እንደሆነ አስተዋለች። አሊስ አውሬውን ስትመለከተው አይኑ ጥቁርና ነጭ መሆኑን አየች። ያም ተመሳሳይ ነበረ።
አንተ
ወደዚህ ና አውሬው።
አውሬው የፈለገ ቢጎዳም ጥቁር ጽጌረዳ አሁንም ሊወዳደረው አልቻለም። አውሬው ወደ ጥቁር ጽጌረዳ ሊያጠቃው ሲመጣ ቀዮና ሞግዚቱ ከመጋረጃው ጀርባ ተደብቀው አየ። ጥቁር ጽጌረዳም ልጁን ከፊቱ ሊከላከልበት አቆመ። አውሬውም ድንገት አቆመ።
ቀዮ
ወንድሜ!
ይህን እድል ተጠቅሞ ጥቁር ጽጌረዳ ሰይፉን ከአውሬው ነጥቆ አጠቃው። በዛ ጊዜም ወታደሮቹ ወደዛ ገብተው አውሬውን ያዙት።
ለወንድሜ ስኖ ዋይት ሕይወት ትከፍላለህ።
ልዑል ጽጌረዳ እባክህ አቁም። በዚህ ግዛት ባሉ ሕዝቦች ፊት ነው መወንጀል የሚገባው። ስለዚህ ሁሉም በግልጽ ሊመሰክሩ ይችላሉ።
አሊስ፣ ሽልማት እንዲያመጡልሽ ነግሬያቸዋለሁ። ወደ ክፍልሽ ስትሄጂ ታየዋለሽ።
ወታደሮቹ አሊስን ወደ ክፍሏ ወሰዷት። ጠረጴዛዋ ላይ ያለውንም ወርቃማ ፖም ስጦታዋ እንደሆነ አሳዩአት። ከዛ በመቀጠልም ፖሙን የምትበላው እስክታስመስል ድረስ በሩ ላይ ቆመው ጠበቋት። ስታስመስልም ሄዱ።
ለምን ይሆን ጥቁር ጽጌረዳ ቀዩን እንደ መከላከያ የተጠቀመው? ታናሽ ወንድሙ አይደል እንዴ? በዛ ላይ ቀዩ አውሬውን ወንድሜ ብሎ ሲጠራው ሰምቻለሁ አይደል? ግራ የሚያጋባ ነው። ምን እየተፈጠረ ነው? አይጡ ፖሙን በልቶስ አውሬ ሆነ እኮ።
ስለዚህ በቶሎ ቀዩን ፈለገችውና ወደ እስር ቤቱ ተጓዙ። እዛ ሲደርሱም በጥቁሩ ጽጌረዳ እንደሚፈለጉ ለወታደሮቹ ነግራ ልካ በቀላሉ ገቡ።
ወንድሜ!
ቀዩ!
ስለዚህ እናንተ ወንድማማቾች ከሆናችሁ አንተ ስኖ ዋይት ነህ?
አዎ፣ እኔ የዚህ ግዛት ልዑል ስኖ ዋይት ነኝ።
የበረዶ አውሬ የሆንከው በዚህ ወርቃማ ፖም ምክንያት ይሆን?
ከትንሽ ወራት በፊት አባታችን ሳያልፍ ዙፋኑን ለእኔ አወረሰኝ። ይሁንና ይሄ ጥቁሩን ጽጌረዳ በጣም አናደደው። ጥቁር ጽጌረዳ ማቆሚያ ወደሌለው ሐይቅ ወሰደኝ። የወርቅ ፖሙንም ሰጠኝ። ያለመጠራጠርም በላሁት። ከዛ ድንገት ወደ በረዶ አውሬ ተለወጥኩ። ይህን እድል ተጠቅሞ ወደ ሐይቁ ሲገፈትረኝ እድሉ ሆኖ አብሮኝ ወደቀ። ቀዩም ድንገት ይህን ተመልክቶ ነበር፣ ግን ሊረዳን አልቻለም። ከዛ በእናንተ ዓለም ውስጥ ጠፋን። ወደ አሻንጉሊት ተለውጠን በመልካሟ ወይዘሮ ሜ ተገኘን። በዚያን ቀንም ሀብልሽ ወደ መስታወቱ ዓለም በሩን ሲከፍተው ተመለስን።
ግን በበረዶ አውሬ ገጽታዬ ማንም እኔ ልዑል ስኖ ዋይት እንደሆንኩኝ ሊያምን አልቻለም። የጥቁር ጽጌረዳንም ትዕዛዝ ተቀብለው አሰሩኝ።
አሊስ ሁሉንም ነገር ተረድታ በቶሎ ስኖ ዋይትን ከእስር ቤት ፈታችው። ግን ጥቁር ጽጌረዳ ይሄን ሰምቶ ነበረ። ወታደሮቹንም ልኮ ነበር። ጥቁር ጽጌረዳም ስኖ ዋይትን እንዲይዙ ታዘዘ። ይሁንና በአሊስ እና በስኖ ዋይት በቀላሉ ተሸነፉ። ጥቁር ጽጌረዳም ብቻውን ሲቀር ወርቃማውን ፖም ከአጠገቡ አየው። ወዲያውም በፍጥነት አንስቶት በላው። ከዚያም ወደ እባብ አውሬ ተለወጠ። በአውሬ ኃይሉም ሁሉንም አጥቅቶ ጣላቸው። ጥቁር ጽጌረዳም ሰይፉን ስኖ ዋይት ላይ ሲያነሳ አሊስ አስቆመችው። ከአንገቷ ላይ ያለው ሀብልም ድንገት አበራ። ጥቁር ጽጌረዳ ላይም ብርሃን ተፋበት። ሁሉም አይናቸውን ሲገልጡ የስኖ ዋይት እርግማን ተነስቶ ነበረ። ጥቁር ጽጌረዳም ሊያመልጥ ሲሞክር ተያዘ። ስኖ ዋይት አሊስ ስላዳነችው አመሰገናት። ግን ድንገት የአሊስ ሀብል አብርቶ ወደ ራሷ ዓለም መለሳት። አሊስ ስትነቃም ሜ ከአጠገቧ አየቻት። ሁሉም የተፈጠረውን ታሪክ አስረዳቻት።
የሚራመድ አሻንጉሊት ከሐይቅ በታች ወዳለ የመስታወት ግዛት ወሰደኝ ነው የምትየው? ልክ ነሽ። ልዑል ስኖ ዋይትንም ወንድሙን እንዲረዳ አግዤዋለሁ። እርግማኑንም ሰብሬ ለግዛቱ ሰላም መልሻለሁ። ለምንድን ነው አሻንጉሊቶቹ እዚህ ያሉት? ወደ መስታወቱ ዓለም ተመልሰው የለ እንዴ? አሊስ፣ ብዙ ስለሰራሽ እንዲህ ያለ የሚገርም ህልም አይተሽ ይሆናል። ምናልባት ልክ ነሽ። ወደ ማድ ቤት ሄጄ እራት ልስራ።
አሊስ ወደ ማድ ቤቱ ሜይን ትታት ሄደች። ሜይም በመስኮት ስትመለከት ቀይ መብራት ሲበራ አይታ ራሷን ወዝውዛ ወደ ማድ ቤቱ ገባች።